ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? እንደምን አላችሁ? እኔ በጣም ደህና ነኝ። በግል ስራ ምክንያት ይህንን 2 ቀን አልነበርኩም። ያው የኢትዮጵያ ፖለቲካ እንደምታውቁት ፈጣንና ተለዋዋጭ ነው። የቀንዱም የቀጠናውን ፖለቲካ ምናልባት የተወሰነ አጭር መረጃ ወደ እናንተ፣ የግል አመለካከቴን ወደ እናንተ share ለማድረግ ነው የመጣሁት። እንግዲህ የመጀመሪያው ኤርትራ የነጻነት በዓሏን አክብራለች እንደምታስታውሱት፣ እና በነጻነት በዓል አከባበራቸው ሊወጉን የተዘጋጁ ሰዎች አሉ፣ ለዚህ ዝግጁ ነን ብለዋል። እኔ ይሄኛውን ስሰማ ትዝ ያለኝ አንበሳ እንስሳትን ሰብስቦ ነበር አሉ፣ እና ስብሰባ ጠርቶ ሁሉም ስብሰባው እየተሳተፈ ጦጢት ዛፍ ላይ ወጥታ ቁጭ ብላ ታዳምጣለች። እና ጦጢት ውረጅ ውረጅ አልበላሽም አላት አሉ። አይ አንበሶ፣ አልበላሽምን ምን አመጣው አለች ይባላል። እና ጦርነት ሊከፈትብን ነው፣ ለጦርነት ዝግጁ ነን የሚለው፣ እንዲያው ለጦርነት ዝግጁ ነን የሚለውን ምን አመጣው የሚል፣ እንግዲህ ቀጠናውን የምስራቅ አፍሪካን ቀጠና በዋናነትም ኢትዮጵያን በውስጥ ጉዳዩዋ ላይ ብቻ እንድታተኩር፣ ከቀይ ባህርም ከአባይም የራቀች፣ ህብረ ብሔራዊ አንድነቷ ህብረ ብሔራዊነቷ ጸጋዋ መርገምት እንዲሆንባት፣ ብዝሃነት የማይገኝ ብቻ አይደለም፣ ብዝሃነትን ለማረጋገጥ አገራት የሚደክሙበት፣ እኛ ግን ብዝሃነታችን አንደኛ እኛ ሀገር ብቻ አይደለም ብዝሃነት ያለው፣ ልዩነቱ slight ትንሽ ሊሆን ይችላል እንጂ ብዝሃነት የሌላቸው ሀገራት የሉም። So ይህም ብዝሃነት ተሰርቶበታል። እኛና እነሱ እንዲባል ኢትዮጵያን ለመከፋፈል የመግዣ መሳሪያም ነበር። እኛና እነሱ የሚል categorize አድርጎ እኔ ዞር ብል ይበልሃል፣ ትጠፋለህ፣ ይገነጠላሉ፣ ኢትዮጵያን ያፈርሳሉ ወዘተረፈ የሚል rhetoric ትርክት ተቀምጦ ኢትዮጵያን ለማፈራረስ፣ በህዝቦቿ መካከል ጥርጣሬ ለመስራት ለመዝራት ጥርጣሬም ለመስራት ሲጠቀሙበት የግዢ መሳሪያ ሲያደርጉ የቆዩ አሉ። እና ኢትዮጵያ በውስጥ ቀጠናዋ በውስጥ ጉዳዩዋ ላይ አተኩራ የቀጠናውን በዋናነት ከቀይ ባህር እንድትርቅ ለማድረግ ሲሰሩ የነበሩ ሀገራት የውስጥ ጉዳዩዋን እያሸነፈች ሙሉ ትኩረቷ ወደ ቀጠናው፣ ወደ አህጉሩ፣ ወደ ዓለም አቀፍ ጉዳይ ሲሆን ጦርነት ሊከፈትብን ነው የሚል መግለጫ አውጥተዋል። Of course ይሄ በየዓመቱ የነጻነት በዓላቸውን ባከበሩ ቁጥር ኤርትራውያን ህዝባቸውን የሚያስፈራሩበት፣ ልትከበብ ነው፣ ልትወረር ነው፣ የኢትዮጵያ ዝግጅት ያው ዝም ብሎ ቀጠናው ምናምን ጠላቶች ምናምን ይባላል ይታወቃል። እና የኢትዮጵያ ዝግጅት አንተን ለማጥፋት የተሸረበ ነው ወዘተረፈ የሚል አጠቃላይ ዘመቻዎች ህብረተሰቡ የኤርትራ ህዝብ ስለ ልማት፣ በቀጠና ውስጥ በአብሮነት ስለመኖር፣ ስለ ቴክኖሎጂ፣ ዓለምን እያጥለቀለቀው ስላለው ስለ ዲጂታል ጉዳይ፣ በነገራችን ላይ የሳይበር ጥቃት ተፈጽሞብናል የሚልም መግለጫ አውጥተዋል። እኔ በጣም ኤርትራ በዲጂታል በቴክኖሎጂው zero minuscule near to zero የሆነ ሀገር ነው። Almost zero የሚባል፣ ካለው ህዝብ ውስጥ ኢንተርኔት ተጠቃሚው ህዝብ ብዛት 270 ሺህ 280 ሺህ አካባቢ ነው። የኢንተርኔት ተጠቃሚው ኤርትራ 260 270 ሺህ አካባቢ ነው።
ከዛ እንግዲህ ከዛ ውስጥ ኢንተርኔት ደግሞ የሚለቀቀው በፈቃድ ነው። አስፈቅዶ ኤምባሲዎች ይጠቀማሉ ኢንተርኔት። ከዛ ውጭ ዜጎች የሚጠቀሙት አስፈቅደው ነው። ሲም ካርድ በሰልፍ ነው የሚገዛው። ካርታ ያስፈልጋል። ኢንተርኔት ለመጠቀም ደግሞ የንግድ ፍቃድ ያስፈልጋል። ከዛውም ደግሞ limited access ነው። እኔ እዛ ላይ ምን አይነት የሳይበር ጥቃት ተፈጽሞ እና just እንግዲህ አንዳንድ ጊዜ መንጠራራቱ መጀመሪያ ሳይበሩ ሲኖር ነው የሳይበር ጥቃት የሚፈጸም። ከዛ ደግሞ ኤርትራ ደግሞ የሳይበር ጥቃት የተፈጸመብንን መከትን ለማለት ደግሞ የ cyber warfare መሳሪያ ሲሆን ያው እንግዲህ መንጠራራቱ ፍላጎትን መግለጹ ነው። በቀጠናው ከፍ ብሎ ለመታየት አራጊ ፈጣሪ ነን የሚል ነገር አለ። ያ የሲንጋፖር ቅዠቱ እሱ የተመሰረተ ነው። Anyways ጠቅለል ባለመልኩ እንግዲህ አንዱ እሱ ነበር። ምናልባት የኤርትራ ነጻነት በዓሏን ስታከብርም አቶ አንዳርጋቸው ጽጌ እንኳን አደረሳችሁ ብሎ አደናንቋቸዋል ፕሬዚደንት ኢሳያስ አፈወርቅን። እንደሱ አይነት መሪ ነው የሚያስፈልገው፣ ለምዕራባውያን ተለላኪ ያልሆነ በራስ አቅም ማደግ ያለበት ምናምን ብሎ እንኳን አደረሳችሁ የሚል መግለጫውን አውጥቷል። ያው እንግዲህ አንዳርጋቸው ጽጌ በኢሳያስ አፈወርቂ ሸበጥ የሚቀና ነው ብዬ ከዚህ በፊት ተደጋግሞ ተናግሬ አንዳንዶቻችሁ ብዙ ደስተኛ ያልነበራችሁ ሰዎች ነበራችሁ። እዚህ ማለት አይደለም፣ በማህበራዊ ሚዲያ እና አንዳርጋቸው ጽጌ በኢሳያስ አፈወርቂ ሸበጥ የሚቀና፣ እነ መሳይ መኮንን እና ሌሎችም በሱ ሸበጥ የሚቀኑ፣ በሱ simple click የሚንቀሳቀሱ ናቸው። የሚገርመው ግን እኔ በጣም የሚገርመኝ እና አንዳርጋቸው ጽጌ በኢሳያስ አፈወርቂ መቅናት መብታቸው ነው። Simple ኢሳያስ አፈወርቂ autocrat ነው። በቀጠናው ውስጥ ኤርትራ ያላትን potential ኧ ደግሞ ከኢትዮጵያ ጋር ስትተባበር ብቻ ነው potential ኣቸው። 1200 ኪሎ ሜትር ርቀት ያለው የቀይ ባህር access አላቸው። ኢትዮጵያ እንዳትጠቀም በሚል ያው እንግዲህ ሌሎች ጉዳዮችም አሉ። እንደምታውቁት እኮ የኢትዮጵያ መንግስት ከሶማሌላንድ ጋር በእንግሊዝ ጋር እኮ ድርድር ነበረ ቀደም ብሎ፣ በንጉሱ ጊዜም አውዳል state ን አካባቢ የግጦሽ መሬት እንደዛ ነበረ። ከዛ በኋላ ኤርትራ በፌዴሬሽን ወደ ኢትዮጵያ ስትመለስ ነው ገሸሽ የተደረገው። እና እኔ እነ አንዳርጋቸው እነ መሳይ በጣም የሚገርሙኝ በኢሳያስ አፈወርቂ ሸበጥ፣ በኢሳያስ አፈወርቂ ቆራጥ አመራር ይሉታል፣ የማይልመጠመጥ ይሉታል። ግን መልሰው የኢትዮጵያ መንግስት የኢትዮጵያ መሪዎች ደግሞ ለምዕራባውያን ይከሳሉ። ለምን? ይሄ እንዴት ነው ለምዕራባውያን የማይንበረከክ ለምዕራባውያን የማይበገር ኢሳያስ ብሎ ሲያበቁ መልሶ የኢትዮጵያ መሪዎችን ለምዕራባውያን መክሰስ፣ ኢትዮጵያን ለምዕራባውያን መክሰስ አግባብ ነው ወይ የሚል ጥያቄ አለኝ። Anyways እንግዲህ double standard ነው። አንዱ እሱ ነው። ሌላው እንግዲህ የኤርትራም panic እያደረገ ያለበት ኢትዮጵያ የውስጥ ጉዳዮችን በኢትዮጵያ በጀግና የኢትዮጵያ መከላከያ ሰራዊት አሸናፊነት በየክልሉ ባሉ የጸጥታና ደህንነት ህዝባዊ ሚሊሻ እየተሸነፉ እየተገፋ ነው ያለው። ኦሮሚያ ላይ ያለው እየተሸነፈ ነው ያለው። አማራ ክልል ያለውም ተሸንፏል። ግን አለን አልሞትንም ለማለትና የአስቸኳይ ጊዜ አዋጁ አማራ ክልል ያው ሊነሳ ጥቂት ቀናት ነው የቀሩት እንደምታውቁት። So ይሄ የአስቸኳይ ጊዜ አዋጁ ከተነሳ ድጋፍ አናገኝም፣ ፈጥረውታል ተብሎ ፋኖ ፈጠረው ወይም ይሄ ጽንፈኛው ኃይል የፈጠር ነው ተጽዕኖ የሚባለው እያስጨነቅ ነው የሚባለው ነገር value ልናጣ ስለሆነ በሚል በየመንደሩ በውስጥም በምንም ያሏቸውን ተለላኪዎች ተጠቅመው እዚያም እዚህም የመተኮስ ነገር አለ። ዓላማው በዋናነት basic ዓላማው መንግስት የአስቸኳይ ጊዜ አዋጁን እንዲያራዝመው ማድረግ ነው። የአስቸኳይ ጊዜ አዋጁ ከተራዘመ ነው ፖለቲካዊ ድል እናገኛለን ብለው ያስባሉ። መንግስት የአስቸኳይ ጊዜውን አማራ ክልል ላይ ያለውን ያራዝመዋል ወይስ አያራዝመውም? ወይስ የአስቸኳይ ጊዜ አዋጁን ከሁኔታው አንጻር አይቶ የሆኑ አካባቢዎች ከአስቸኳይ ጊዜ አዋጅ የሚነሱበት፣ የሆኑ አካባቢዎች ደግሞ በልዩ ሁኔታ በአስቸኳይ ጊዜ አዋጁ የሚቆዩበት ይኖራል ወዘተረፈ የሚባለውን እሱን እንግዲህ በቀጣይ ቀናት የሚታይ ነው። ዓላማው ግን አማራ ክልል ያለው የትራንስፖርት እንዲቋረጥ፣ በየአካባቢው እዚያም አንድም ሁለትም ነው ጥይት የመተኮስ እንደዚህ እነዚህ ultimate aim ኣቸው የአስቸኳይ ጊዜ አዋጁ እንዲራዘም ማድረግ ነው። የአስቸኳይ ጊዜ አዋጁ እንዲራዘም ብናደርግ ሰላም መጥቷል፣ ተሸንፈናል፣ ተሸንፈዋል ወዘተረፈ የሚባለውን ነገር መቀልበስ እንችላለን፣ አለን ማለት እንችላለን። ከውጭ የሚመጣ ድጋፍን እናገኛለን፣ still ተገዳዳሪ ነን የሚል ስሜት እንፈጥራለን በሚል እንግዲህ በየአካባቢው አንድም ሁለትም የሚሆኑ ጥይት ይተኩሳሉ። መሬት ላይ አንድም ሁለትም ነው፣ ሳይበር ላይ ደግሞ እከሌን ያዝነው እከሌን ተቆጣጠር ነው የሚል የራሳቸውን መንደር። ያው እኔ እንግዲህ መቼም ዛሬም ከወዲያውኑ ሲጀምሩት ነው የተናገርኩኝ። አይደለም 4 ኪሎ ሜትር አትገፉም የሚል ነገር ነበረኝ። አይቱም እኔ ትክክል ነኝ ምናምን የሚለውን ለእናንተ እንትን ለማለት አይደለም። ሰው ሌላው እንግዲህ ሁለተኛው እሱ ነው። ውድ የጋት ሚዲያ ቤተሰቦች share፣ like፣ subscribe፣ comment ማድረግ አትርሱ። ሚዲያችንን አብረን እናሳድግ። በ Super Thanks ድጋፋችሁን ግለጹ። ሌላው እንግዲህ ነገ ግንቦት 20 ነው እና ማህበራዊ ሚዲያ ላይ ግንቦት 20 ይከበራል ወይ አይከበርም ወይ የሚል፣ በዛው አጋጣሚም ከግንቦት 20 ባለፈ የአሜሪካ ኤምባሲ ግንቦት 20 ዝግ ነው አለ ምናምን ወዘተረፈ የሚል አለ። እንግዲህ አጠቃላይ የኢትዮጵያ ብሔራዊ በዓላትና አከባበራቸውን በተመለከተ የሚደነግግ አዋጅ አለ። በአዋጅ ነው። ለምሳሌ የምታዩት ከሆነ ቅጽ 4 ቁጥር 18 ሰኔ 1976 የወጣ ነው። ለምሳሌ መስከረም የማርክሲስት ሌኒኒስት ርዕዮተ ዓለም መጽሔት ብሎ የበዓላት ብዛት በኢትዮጵያ ሕብረተሰብ ኑሮና የስራ ዕቅድ ላይ ያስከተለው ችግር ብሎ የሃይማኖት በዓላትን ወዘተረፈ ይዘረዝራል። የሚገርማችሁ ለምሳሌ ገጽ 68 ላይ 30ው ቀን የሃይማኖት በዓል መሆኑን ይዘረዝራል። ቀን 1 ልደታ ዮሐንስ፣ ቀን 2 ታዲዮስ፣ ቀን 3 ባታ፣ 4 ዮሐንስ ወልደ ነጎድጓድ፣ 5 አቦ፣ 6 ቁስቋም፣ 7 ስላሴ፣ 8 ኪሮስ፣ 9 ቶማስ፣ 10 መስቀል አርባዕቱ እንስሳት፣ 11 ሐና፣ 12 ሚካኤል፣ 13 ራጉኤል ዘራብሩክ፣ 14 ገብረ ክርስቶስ አረጋዊ፣ 15 ቂርቆስ፣ 16 ኪዳነ ምሕረት፣ 17 እስጢፋኖስ፣ 18 ዮስጣቴዎስ፣ 19 ገብርኤል፣ 20 ህንጸታ፣ 21 ማርያም፣ 22 ደቄስዮስ፣ 23 ጊዮርጊስ፣ 24 ተክለ ሃይማኖት፣ 25 አቡነ አቢብ፣ 26 ቶማስ ዘህንደኬ፣ 27 መድኃኔዓለም፣ 28 አማኑኤል አብርሃም ያዕቆብ፣ 29 ባለ እግዚአብሔር፣ 30 ማርቆስ ይልና እነዚህ ደግሞ አጠቃላይ በስራ ላይ የቤተ ክርስቲያን ሊቃውንት ስለ ስራ ያላቸው አመለካከት፣ ቄሶች አማኞችን ዝክር፣ ቆይ ዝርዝር ውስጥ መግባት ብዙም አስፈላጊ አይደለም። ከዛ ሌሎችም በዓላትን በተመለከተ ምን ይመስላል የሚለውን እንትን ይላል፣ ይዘረዝራል። ስለ ሃይማኖት፣ ስለ ብሔራዊ በዓላት። አሁን ግንቦት 20ን typically በተመለከተ ግንቦት 20 መጀመሪያውንም በአዋጅ እንግዲህ ሕግ ማውጣትን በተመለከተ ሁለት አካላት እዚህ ሀገር ላይ ሕግ ያወጣሉ እንደምታውቁት። አንደኛው የሚኒስትሮች ምክር ቤት ሕግ ያወጣል። የሚኒስትሮች ሁለተኛው ደግሞ ሕዝብ ተወካዮች ምክር ቤት ያወጣል። እና ብሔራዊ በዓላትና አከባበርን በተመለከተ የሚኒስትሮች ምክር ቤት አውጥቶ በሕዝብ ተወካዮች ምክር ቤት የጸደቀ ወይንም በሕግ አውጭ ሕግ ሆኖ የጸደቀ በዓል ላይ ግንቦት 20 ይከበራል የሚል ነገር የለም። በአዋጅ አዋጅ የለውም። ሰው መጀመሪያውንም ግንቦት 20 ይከበር የነበረው ኢህአዲግ ደርግን የጣልኩበት አዲስ አበባ የገባሁበት ቀን ነው በሚል ይከበር የነበረ በዓል ነው ማለት ነው። ሰው ዘልማዳዊ ነው። በዘልማድ ይከበር የነበረ ነው። ከዛ ይሄ በዘልማድ የሚከበር በዓል በአዋጅ ባይከበርም calendar ላይ ግን ምንድን ነበር? ግንቦት 20 ዝግ ነው ይላል። So calendar ላይ ይሄ በዓል ያው customary ዘልማዳዊ በመሆኑ እንጂ ብሔራዊ በዓል አይደለም። መጀመሪያውንም አልነበረም። ራሱ ኢህአዲግም ግንቦት 20ን ብሔራዊ በዓል አላደረገውም። ይሄ ባልሆነበት ምክንያት ሊከበር አይችልም። እና እንግዲህ በቀጣይ በነገራችን ላይ አሁን በሕዝብ ተወካዮች ምክር ቤት የሚጸድቅ የብሔራዊ በዓላትና አከባበር የሚኒስትሮች ምክር ቤት ያዘጋጀው የእምነት በዓላትን በዓላቶቹ እንዴት ነው የሚከበሩት በሀገር ውስጥ ብቻም ሳይወሰን በዓለም አቀፍ በተለያዩ ሀገራት ባሉ የኢትዮጵያ ኤምባሲዎች፣ ምክንያቱም ኤምባሲዎች የኢትዮጵያ ግዛት አካል ስለሆኑ፣ እንዴት ነው የሚከበረው? እነዚህ ብሔራዊ በዓላትስ አንደኛ ፋይዳቸው ምንድን ነው? በፋይዳ ደረጃ፣ ሁለተኛ የሚያከብር ማን ነው? ለምሳሌ እንደምታውቁት የአድዋ ድል መታሰቢያ በዓል አንደኛ መከበር የተጀመረው አድዋ ድል በ1888 ነው ድል ያደረገችው ኢትዮጵያ። ከ7 ዓመት ቆይታ በኋላ የሞቱትን ለማሰብ በ1895 ተከበረ። Then እንደ በዓል ግን እንደ ብሔራዊ በዓል ሆኖ እንዲከበር ያደረጉት አፄ ኃይለ ሥላሴ ናቸው። ይሄን ነው እንግዲህ። ስለዚህ የአድዋ ድል ምንድን ነው ፋይዳው? የአድዋ ድል በበዓል ደረጃ ከመታሰቢያነቱ ባለፈ ፋይዳው ምንድን ነው? የሚያከብረውስ እንዴት ነው? የሚከበረውስ በምን አግባብ ነው? የሚል ለምሳሌ የአድዋ ድል መታሰቢያን የኢትዮጵያ መከላከያ ሚኒስትር ወይም የድሉ ባለቤት፣ የአድዋ ድል የኢትዮጵያውያን ድል ነው። የኢትዮጵያ መከላከያ ደግሞ የኢትዮጵያ ልጆች፣ ሁሉም የኢትዮጵያ ልጆች የተወከሉበት ነው። So አከባበሩም ለሀገር ዳር ድንበር መውደቅን፣ በክብር መውደቅን ማለፍን፣ ኢትዮጵያ ማስቀደምን፣ ኢትዮጵያና ኢትዮጵያዊነትን ማስቀደምን፣ ከራስ በፊት ለሀገር፣ ለተቋም፣ ለኢትዮጵያ መታመንን አጉልቶ magnify በሚያደርግበት ሁኔታ የበዓሉ አከባበር ምን ይመስላል የሚለው ታስቦ ነው። የአደባባይ በዓል ነው። ያው እንግዲህ የአድዋ ድል በዓል የአደባባይ በዓል ነው። እንዴት ይከበራል? የአከባበር ስነስርዓቱንስ ማን ይመራል? የሚል አስቀድሜ እንደነገርኳችሁ የኢትዮጵያ መከላከያ ይወስዳል። ሌሎችንም የሃይማኖት ለምሳሌ የክርስትናና በክርስትና በኦርቶዶክስና የኢትዮጵያ እስልምና እንዴት ነው በዓላትን የሚያከብሩት፣ ባለቤቱ ማን ነው የሚል ጉዳዮች አሉ። So ጠቅለል ባለመልኩ ግንቦት 20 መጀመሪያውንም በአዋጅ የነበረ በዓል አይደለም። በዘልማድ ያው ከልካይ ስለሌለ ዝም ብሎ በዘልማዳዊ ሁኔታ ይከበር የነበረ calendar ላይ ግንቦት የነበረው ነው። So በበዓሉ አስበው መዋል የሚችሉ ሰዎች ማሰብ ይችላሉ። Just democracy። በመንግስት ደረጃ ግን መጀመሪያውኑም ግንቦት 20 ኢህአዲግ መንግስት ላይ ስለነበረ በእብሪት በማን አለብኝነት እንጂ ሲያከብረው የነበረው በዓሉ መጀመሪያውኑ ሊከበር የሚገባው በዓል አልነበረም ማለት ነው። በአዋጅ በህግ የተደነገገ አይደለም። So ምናልባት ማክበር የሚፈልጉ ሰዎች በህሌናቸው የህሌና በዓል፣ የግል በዓል አድርገው ሊያከብሩት ይችላሉ። የመንግስት በዓል አይደለም፣ ወይንም ስራ ሙሉ ስራ ክፍት ነው ማለት ነው። ሁሉም ሰው ወደ ስራ ይሄዳል። Everything, every sector ክፍት ነው ማለት ነው። በህሌናው ግን ሊያስበው ይችላል። So የግንቦት 20 በዓል የመንግስት በዓልም የአደባባይ በዓልም ወይ ብሔራዊ በዓል አይደለም። ይሄ ነው፣ it's all about። ይሄ የኔ መረዳት ነው። ሌላው እንግዲህ የሩቶን ጉብኝት አስመልክቶ በጣም ብዙ እየተባለ ነው። ያው እንግዲህ cost balance sheet ቢሰራ አንዳንዶች በዚህ የኢትዮጵያን መንግስት እንቃወማለን የሚሉት ሰዎች ብዙ ነገር ያወራሉ። በቃ እንዲሆነ ኬንያ በቃ ተቀባይነቷ በአፍሪካ ደረጃ ቀዳሚ ሆነ፣ ኢትዮጵያ ምንም አይነት በቃ እየተገፋች ነው። ያው እንደ ይሄን የሚሉ እነማን እንደሆኑ ታውቃላችሁ። ይሄንን የሚያወሩት፣ ይሄንን የሚናገሩ ሰዎች በኢሳያስ ሸበጥ የሚቀኑ ሰዎች ናቸው የሚያራግቡት። እና ጠቅለል ባለመልኩ ኬንያ ከኢትዮጵያ አንጻር ኢትዮጵያ ትናንትም ከቅኝ ግዛት እንዲወጡ ሀገራትን ስትታገል የነበረችው በእኔ ጫማ ተራመዱ በሚል አይደለም። ሀገራት bilateral relationship ኣቸውን፣ multilateral relationship ኣቸውን በተመለከተ የራሳቸው ይጠቅመናል፣ ያዋጣናል በሚሉት ጉዳይ ከብሔራዊ ጥቅማቸው አንጻር እየፈተሹ ማድረግ ይችላሉ። የኢትዮጵያን ፍቃድ አያስፈልግም። ኢትዮጵያም ከራሷ ከሌሎች ሀገራት ጋር በሚኖራት ግንኙነት የሌሎችን ፍቃድ የምትፈልገው አይደለም። ነገር ግን የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ dissatisfied ነው አሁን ባለው world order። ይሄ የሚታወቅ ነው። ኢትዮጵያ ከቀይ ባህር ርቃ፣ ኢትዮጵያ የተፈጥሮ የከርሰ ምድርና የገጸ ምድር ሀብቷን እንዳትጠቀም unjust world ነው ያለው፣ unjust order ነው ያለው የሚል እምነት አለ በኢትዮጵያ ደረጃ ላይ፣ ያው እኔ በምረዳው። So በዚህ ረገድ ኢትዮጵያ new order ስለምትፈልግ ነው ይሄንን አሁን ያለውን disorder እንደገና መልሶ ሊፈትሽ፣ እንደገና መልሶ ፍትሐዊ just በሆነ መንገድ ሊሰራ ይችላል በሚል የብሪክስ አባል የሆነችው የዲፕሎማሲ ግንኙነቷንም በነገራችን ላይ አይደለም ኢትዮጵያ፣ እንደምታውቁት አፄ ኃይለስላሴ እኮ አሰብ ላይ refinery፣ የአሰብ የነዳጅ ማጣሪያ refinery ን ራሻ ነው የተከለው። አስመራ ደግሞ ቃኘው ሻለቃ ነበረ። So እኛ ሲጠቅመን፣ እኛ የሚጠቅመንን፣ ኢትዮጵያ የሚጠቅማትን መቼ ማን ይጠቅመናል የሚል፣ እንደምታውቁት በዲፕሎማሲ ሶስት ጉዳዮች አሉ። አንደኛ ዘላቂ ዘላለማዊ ወዳጅ የለም፣ no lasting friendship። ሁለት ዘላቂ ዘላለማዊ የሚባል ጠላት የለም፣ no lasting enemy የሚሉት ማለት ነው። ግን ትናንት ጠላት የተባለው ወዳጅ ሊሆን ይችላል። ኤርትራ በኢህአዴግ ጊዜ ጠላት ነበር። የኤርትራ ተለላኪ ነጭ ለባሾች ወዘተረፈ ከአስመራ እስከ ሞቃዲሾ ምናምን አይነት ነበረ። ጠላት ነበር ማለት ነው ኤርትራ። ዛሬ ኤርትራ ወዳጅ ነው። ኢትዮጵያ ከኤርትራ የምትፈልገው ጥቅሞች አሏት። ኤርትራም ከኢትዮጵያ የምትፈልገው ጥቅሞች አሏት። እነዚህን ሶስተኛውና የመጨረሻው፣ አንደኛ ዘላቂ ወዳጅ የለም፣ ዘላለማዊ የሚባል ወዳጅ የለም። ሁለተኛ ዘላለማዊ ጠላት የለም። ያለው የሚኖረው ወደፊትም የሚቀጥለው ዘላቂ ዘላለማዊ ጥቅም ነው። So በዚህ ሂደት ኢትዮጵያ ጠላት የምትለው ወዳጅ የምትለው የላትም። ጥቅም ግን አላት። ብሔራዊ ጥቅም አላት። ከኤርትራ ብሔራዊ ጥቅም አለን፣ ከኬንያ ብሔራዊ ጥቅም አለን፣ ከጅቡቲ ብሔራዊ ጥቅም አለን፣ ከሶማሊያ፣ ከሁሉም፣ ከአፍሪካም እንደ አፍሪካ እንደ ሀገር ብሔራዊ ጥቅሞች የምንፈልጋቸው national interest አለን። So እንግዲህ ምናልባት የሲኤንኤን ጋዜጠኛ ለዊልያም ሩቶ ቆንጆ ጥያቄ አቅርቦላቸው ነበር። አይታችሁ ተከታትላችሁታል ብዬ ተስፋ አደርጋለሁኝ። ወደ West ነው ወይስ ወደ East ነው? የትኛው ነው prefer የሚያደርጉት ተብሎ ተጠይቆ infrastructure from China or just ከ West ኡ ከ USA በሚል ሲጠየቁ እሳቸውም እንግዲህ ብልጥ ስለሆኑ ወደፊት እኛ East West የሚል ነገር የለም፣ forward ነው ብለዋል። ይህን ነገር ይፈቅድላቸዋል ወይ? ከዛ እንግዲህ ነገ የምናየው ነው። በመጪው ጊዜ non-NATO ally በጣም best member ናቸው። ሃይቲ ላይ እንዲሳተፉ በሰላም ማስከበር ከኢትዮጵያና ከኬንያ የቱ ነው የሚሻለው? Why እኛ ሃይቲ ላይ ምንድን ነው የሚል፣ በኢንቨስትመንት ደረጃ እንግዲህ ማይክሮሶፍት $1 ቢሊዮን አካባቢ የ data mining ነው። Data mining አሁን የ data center ማለት ነው። ማይክሮሶፍት $1 ቢሊዮን አውጥቼ ያው material ኡ ሙሉ ተገዝቶ እዚህ ይመጣል። So huge። ለኬንያ ያዋጣሉ። ኤሌክትሪክ በጣም huge ነው እና ለኬንያ ያዋጣታል። የ1 ቢሊዮን ኢንቨስትመንት አግኝተዋል። 180 ሚሊዮን ዶላር አካባቢ ለትምህርት ቤቶች፣ የ military technical aid፣ የ military aid ወደ 16 ሄሊኮፕተሮች፣ እነዚህ armored vehicle የሆኑ እና leadership college እሱን ያገኛሉ። ግን አንድ መሰረታዊ fact ግን እንውሰድ። 64% of የሁለትዮሽ bilateral debt ኬንያ ከቻይና ነው የምታገኘው። And then if it's strategic shift from the East to the West እነሱ አይደለም ብለዋል። ዊልያም ሩቶ "No, no, no, there is no any shift, rather እኛ የምንመርጠው forward ነው" ብለዋል። ግን 64% of bilateral debt is from China። ይቅርታ፣ still ዛሬ አሁንም ኬንያ ከቻይና $1 ቢሊዮን ብድር እሱን ይፈልጋሉ። Public debt ኣቸው በጣም rise እያደረገን ሰው የሚባለው ወደ 68 ቢሊዮን ዶላር አካባቢ ነው public debt ኡ። በዚህ ሂደት ቀጠናውን ማወቅ አለባ በደንብ ማወቅ አለብን። እንግዲህ አልሸባብም አለ ምናምን እና የአሜሪካ የ West ally መሆን የሽብር ተጋላጭ አያደርጋትም ወይ? ከዚህ ከ Silk Road ልታገኝ የምትችለውን በዋናነት ከላሙ ወደብ ጋራ የሚኖረውን በጣም ከፍተኛ ብድር አለ ከቻይና። Almost ያው የላሙ ወደብ የቻይና ወደብ ነው የሚባለው እና እነዚህ ነገሮች ምን ያስገኛል የሚለውን እሱ መውሰድ ነው። ግን በዋናነት ኢትዮጵያ በራሷ strategic interest የምትንቀሳቀስ ከሀገራት ጋር ከኬንያ እንዲያው ምናልባት እኔም የኬንያን እዚህ ያየሁት cost balance sheet of Ruto visit የሚል እንዲያው አንድ እሱን እያየው ስለነበረ ነው። ምንድን ነው ለራሴ እያዘጋጀው ስለነበረ ነው። ከዛ ባለፈ ያው ባይደን ምርጫ ተወዳዳሪ ነው። So ለባይደን ጥቅም ይኖረው ይሆናል። ያው አፍሪካ ላይ እግራችንን እየተከልን ነው፣ በአፍሪካ ጥቅም ለማግኘት እየሰራን ነው ለሚለው ግን ባይደንስ በምርጫ ያሸንፋሉ የሚለው I think ባይደን ምርጫ ያሸንፋል የሚል እምነት የለኝም። እሱን ደግሞ እንዴት እንደዛ አልክ ምናምን የሚል ነገር ካለ እንግዲህ አስፈላጊ ከሆነ ወደፊት የምመለስበት ይመስለኛል። እኔ I think 47ኛ የአሜሪካ ፕሬዚደንት የሚሆነው ፕሬዚደንት ትረምፕ ነው። ያንን የሚያደርጉበትም የራሳቸው exit strategy ያስፈልጋቸዋል። ዞሮ ዞሮ አሜሪካ በመካከለኛው ምስራቅ፣ በአውሮፓ፣ በኤዥያ ያላቸው good faith ተቀባይነት መፍትሄ ናቸው የሚባለው እየቀነሰ እየቀነሰ ነው ያለው። እንዲያው ምናልባት ይሄ በመሰለኝ በደሳለኝ የማወራው እንዳይመስል ጊዜ ካላችሁ አንድ Foreign Policy ላይ የወጣ article አለ። እንዲሁ just ጊዜ ላለው ሰው ማለት ነው። ምን የሚል ነገር አለ? እንዲሁ አንድ article ጊዜ ካላችሁ "Why realists oppose war in Gaza" የሚል አንድ article አለ Foreign Policy ላይ የወጣ። እና እዛ ላይ data ውን ብታዩት አሜሪካ መፍትሄ ታመጣለች፣ በአሜሪካ አመራር ውስጥ የሚፈለገው ጥቅም ይገኛል የሚሉ የ Middle East ዜጎች እንዲሁም ከ Middle East ም ባለፈ እነኚህ አውሮፓውያን የኤዥያ እየቀነሰ ነው ያለው። So ይሄ frustrate ያደርጋቸዋል። አሜሪካ frustrate ያደርጋል ሲባል አሜሪካ super power ሆኖ መቀጠል የሚፈልግ ብቻም ሳይሆን ለወደፊትም super power ሆኖ የሚቀጥል ሀገር ነው። ዞሮ ዞሮ ግን በዛ ግን good faith ኡን ይፈልጉታል። አጠቃላይ ዲፕሎማሲ በመስራት public opinion የህዝብ አስተያየትን ይሰበስባሉ። So አፍሪካ ውስጥ እግራችንን እየተከልን ነው። ከቻይና የተወሰደብንን ብልጫ እያስተካከልን ነው የሚል good gesture ማቅረብ ይፈልጋሉ። በዛ ሂደት ይህን good gesture በማቅረብ ሂደት challenge የሚሆነው ለዚህ ለምዕራባውያን ምዕራባውያን የሚሰጡት በጣም with prerequisite ነው። የምዕራባውያን ብድር እንደምታውቁት እንትን ያቀርባሉ። እንዲህ governance፣ humanitarian or human right ይላሉ። Transparency፣ accountability። ይሄ መጥፎ ነው እያልኳቸው አይደለም። Whereas የቻይናዎች ደግሞ በአጠቃላይ የሚሰጡት developmental aid ነው የሚል ክርክሮች አሉ። Anyways, there is a debate between that of development aid from the West and East የሚል ክርክሮች አሉ። እዚህ ብዙም አስፈላጊ ነው ብዬ እናንተን ሰዓትም አልሻማም። ስለዚህ ለባይደን it might be good gesture፣ ግን ከዛም አይታችሁ ከሆነ እንትኖች ላይ ምናልባት ጊዜ ላላችሁ ያልኳችሁ ይሄ ነው። ጊዜ ካላችሁ "Why realists oppose war in Gaza" የሚል የተጻፈበትን ቀን Foreign Policy ላይ የወጣ May 21 2024 7:08 AM ላይ በጣም ይህንን ብታዩት public opinion ኣቸው እየቀነሰ ነው የሚል ሰው ለዚህ ለ good gesture ሊፈልጉት ይችላል ባይደን። እንትኑ ላይም ኮንግረስ ምንድን ነው ንግግር ያደርጋል ተብሎ ይጠበቅ ነበረ ሩቶ፣ ግን ያ እዛ ደግሞ House ኡን የያዙት ደግሞ ሪፐብሊካኖች ስለሆኑ እንግዲህ አልተጋበዙም። Anyways እሱም ሌላ ዞሮ ዞሮ ሊኖረው ይችላል። ግን ካለው ከቀጠናው ኬንያ ካለችበት strategic location አንጻር ወደ East ማዘንበሏ ምን ጥቅም ይዞ ይመጣል የሚለውን መፈተሽ ነው። አይ አፄ ኃይለስላሴ እንዲህ ሂደው White House በክብር ተቀብለው ነበረ ምናምን ራሱም የሚል ነገር አለ። Okay፣ እሱ state level visit ኡ White House የተደረገላቸው ለኃይለ ስላሴ ምን ድረስ ጠቀማቸው የሚል እሱን እንግዲህ ሂሳቡን መስራት ነው። በመጨረሻ ጅግጅጋ ውስጥ የሶማሌላንድ እና የኢትዮጵያ መንግስት በበርበራ ኮሪደር ልማት ላይ ጥልቅ ውይይት አድርገዋል። ውይይቱ እጅግ በጣም ጠቃሚ ነው። በበርበራ ኮሪደር ልማት የኢትዮጵያውያን ተሳትፎ በተለይ የሰው የምንድን ነው mobility፣ labor force mobility ው፣ አጠቃላይ በቀጠናው የሚኖረው ኢኮኖሚያዊ እንድምታው፣ ማህበራዊ እንድምታውን በተመለከተ ውይይት ተደርጓል። እነዚህ በጣም ለኢትዮጵያ የሚጠቅሙ ናቸው። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። Subscribe ያላደረጋችሁ subscribe አድርጉ። Like፣ share፣ comment አይረሳ። በሌላ ጉዳይ በሌሎች ጉዳዮች አብረን እንደገና እስክንገናኝ ድረስ አብሮ ከጋት ሚዲያ ጋር አብሮ ለመስራት ፍላጎቱን ለገለጸው አብሮን እየሰራ ላለው ሀልካይን ሪል ስቴት እጅግ በጣም የላቀ ምስጋና አለኝ። እንግዲህ በሪል ስቴት የቦታው አቀማመጥ፣ የቦታው ይዞታ፣ በአካባቢው ያለው የመሰረተ ልማት፣ የግንባታ አይነቱ እንዲሁም የምገዛው ቦታ ቤት ዋጋውን በምን ያህል ጊዜ ይመልሳል የሚሉ ጥያቄዎች መሰረታዊና አንገብጋቢ ናቸው። ሀልካይን ሪል ስቴት 4 ኪሎ ቱሪስት ሆቴል ጀርባ ከ11 እስከ 150 ካሬ የንግድ ቦታ እንዲሁም ከባለ አንድ ምኝታ እስከ ባለ ሶስት ምኝታ የሆነ ከ101 ካሬ እስከ 146 ካሬ ድረስ ለናንተ ለውድ ደንበኞቹ አቅርቧል። ለንግድ ቢሉ ለመኖሪያ አስፈላጊም ከሆነ አከራይተው ሊጠቀሙበት የሚችሉት በአስተማማኝ ግንባታ እየተገነባ ያለ ቤት ብቻም ሳይሆን እምነትዎትን እኛ ላይ ይጣሉብን፣ እምነትዎትን ባደራ እናስረክባለን ይላል ሀልካይን ሪል ስቴት። ወደ ሀልካይን ሪል ስቴት ሂዳችሁ በተቀመጡ ስልኮች እንድታናግሩ፣ ሀልካይን ሪል ስቴትን ገዝታችሁ ለእናንተም የመኖሪያ መጦሪያ ለልጆቻችሁም በቅርስነት የሚተላለፍ ውርስ እንድታስቀምጡ ማሳሰብ ፈልጋለሁኝ። ይሄ ማስታወቂያ አይደለም፣ ማሳሰቢያ ነው። ሌሎችም ምርትና አገልግሎታችሁን ከጋት ሚዲያ ጋር እንድታስተዋውቁ ጥሪ አደርጋለሁኝ። ለዛሬው በዚህ እንሰነባበታለን። የሀልካይን ሪል ስቴት ማስታወቂያን እንሰማለን። አብራችሁ ስላላችሁ እጅግ በጣም ደስተኛ ነኝ። በሌላ ፕሮግራም በስፋት ነገ ተመልሰን እንገናኛለን። ደህና ሁኑ። አመሰግናለሁ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።